ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። ደስታ ፍጹም እንዲሆን በምድር ዘመን ቆይታህ ደስታን ሊነፍጉህ፣ ቀንህን ሊያጨልሙ የሚመጡ ተግዳሮቶች ብዙ ናቸው። እነዚህ ለሰው ሁሉ በነፍስ ወከፍ የታደሉ የሚመስሉ፣ ሁሉንም የሰው ልጆች በር የሚያንኳኩ ከመሆን የማይቀሩ የመከራ ቀኖች ላንተ ለደስታ መቀየር ይችላሉ። ጌታ ኢየሱስም ሰው ስለሆነ በምድር ቆይታው እንዲህ አይነት ቀኖች አጋጥመውታል። እጅግ የሚወዳቸው አብረውት ያሉ እርሱን የሚክዱበት፣ ሁሉም ትተውት የሸሹበት፣ ሊያነግሱት የፈለጉት ያዋረዱበት፣ ወዳጅ የተባሉ ሁሉ ከሱ የሸሹበት፣ ምንም ማድረግ የማትችለው ቅድስት ድንግል ማርያምና ምንም ሊረዳቸው የማይችለው ወጣቱ ዮሐንስ ብቻ የቀሩበት ሰዓት በሕይወቱ መጥቷል። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ብሎ የተናገረው የእግዚአብሔር ቃል ይፈጸም ዘንድ የለቅሶ ማታዎች አልፈው ጌታ ኢየሱስ በማለዳ ማንም ሊገዛው በማይችል ኃይል ሞትን ድል አድርጎ ተነስቶ ተገለጠ። ይህን የሚያውቅ ጌታ ደስታችሁ ፍጹም ይሆን ዘንድ ጸልዩ አለ። ወንድሜ እህቴ፣ መከራና የሐዘን ምክንያት ሰው ስለሆንክ ብቻ እንዲሁ አንተ ሳትጋብዛቸው አንቺ ሳትጋብዣቸው ይመጣሉ። ደስታ ግን ስትጸልይ ይመጣል። ደስታን ፍጹም የሚያደርጉ ነገሮች የጸሎት መልስ ናቸውና ዛሬ በርታ፣ ዛሬ በርቺ። ተነስተህ ጸልይ፣ ተነስተሽ ጸልይ። ነገ ደስታን ታያለህ። ደስታህ ያለ ጸሎት ፍጹም አይሆንም። ለክፉ ቀን እጅ እንዳትሰጥ፣ ክፉን ቀን አልፈህ በዕጣ ፋንታህ ላይ እንድትቆም ዛሬ ተነሳና ጸልይ። ኢየሱስ ከብርቱ ጩኸትና እንባ ጋር ጸለየ። እግዚአብሔር አምላክ ሰማው። የመከራው ሰዓት በክብር ተቀየረ። ያንተም እንዲህ ይሆናል። ለሞት የመጣው ጣር መልካም ነገር የሚወለድበት የምጥ ጣር ይሆናል። አሜን። አብረን እንጸልይ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ይህን ድምፅ የሚሰማ ወንድም፣ ይህን ድምፅ የምትሰማ እህት፣ እናትና አባት ያንተ የጸሎት መንፈስ እንዲያገኛቸው ጸልያለሁ። መከራቸውን በደስታ የሚቀይር የጸሎት ጉልበት ወደ ሕይወታቸው ይግባ። ደግሞ ይህን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን።
የክርስቶስ ተልእኮ ተልእኳችን ነው።